እንግዲህ ዛሬ ደግሞ ያው የምንከፋፈለውን የእግዚአብሔርን ቃል እንከፋፈላለን። በአይምሮ መታደስ የሚለውን ሀሳብ እየተነጋገርን ነበርና በዛ ያሉ ሳምንታቶች በዚህ እየተከፋፈልን አለን። በአይምሮ መታደስ የታደሰ አይምሮ ያለው ሰው የአይምሮ ትኩረት ምን ላይ ሊሆን እንደሚገባና እንደገና ከጳውሎስ ሀሳብ በተለይ የፊልጵስዩስ መጽሐፍን በማንሳት፣ እንግዲህ መጽሐፍ ቅዱስ ከያዛችሁ ፊልጵስዩስ መጽሐፍን በዛ ያሉ ቁጥሮችን አልፎ አልፎ ስለምናነብ ከፍተን ምዕራፍ 3 ቁጥር 15ን አነብና ከዛ በኋላ ያለውን ቀስ እያልኩኝ ሀሳቡን እነግራችኋለሁ ማለት ነው። ለመግቢያ ያህል ግን ምዕራፍ 3 ቁጥር 15ን እናነባለን። እንደዚህ ይላል፣ የፊልጵስዩስ የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ያለውን ማለት ነው። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። እግዚአብሔር አምላክ ይባረክ። ስለዚህ ዛሬ የምንከፋፈለው ሐሳብ ይህንን እናስብ፣ ይህንን እናስብ። ሁላችንም ደግሞ በደረስንበት በዚያው ምን እንበል? እንመላለስ የሚል ሐሳብ ነው። እንግዲህ ጳውሎስ ይህንን ለፊልጵስዩስ ቤተ ክርስቲያን የተናገረው ሐሳብ ነው። መቼም ይህን ሐሳብ ስናስብ በአእምሮ መታደስ ይህንን እናስብ ብለን ስንማማር አሁን ከዚህ ቃል ይህንን ምዕራፍ 3 ቁጥር 15ን አንስተናልና ይህን ሐሳብ ስናስብ መጀመሪያ ታሪካዊ ዳራውን መስራት ስላለብን የፊልጵስዩስ መጽሐፍ ወይንም ደግሞ የፊልጵስዩስ ቤተ ክርስቲያንን ትንሽ ሐሳብ ለመግቢያ ያህል ልንገራችሁ። ብዙ ጊዜ ያው የእግዚአብሔርን ቃል እንደዚህ ስናስተምር ምን ስንል background ቢኖረው ጥሩ ነው፣ አንዳንድ ሀሳቦችን መረዳት እንችላለን በሚል ሀሳብ ነው እንግዲህ ይህንን background የምሰጣችሁ ማለት ነው። የፊልጵስዩስ መጽሐፍን ስንመለከተው በጣም አራት ምዕራፍ ያለው መጽሐፍ ነው። በጣም ትንሽዬ እና አራት ምዕራፍ ያለው መጽሐፍ ነው። ይሄ የፊልጵስዩስ ቤተ ክርስቲያን ወይንም ደግሞ የፊልጵስዩስ አማኞች ስያሜያቸውን ያገኙት ከከተማው ነው። ከከተማው ነው ስያሜያቸውን ያገኙት። ከተማው ደግሞ ስያሜውን ያገኘው ከታላቁ እስክንድር አባት ከሆነው፣ ታላቁ እስክንድር የታወቀ ነው። በጣም ይሄ Great Alexander የሚባለው ማለት ነው። እና በጣም የግሪክን የበላይነት እንዲረጋገጥ ያደረገ፣ በአጭር ጊዜ፣ አጭር ጊዜ ነው የነገሰው። ግን በአጭር ጊዜ ግሪክ በጣም ዓለምን የወረረችበትና ፍልስፍናዋን ያጋባችበት እንደገና ደግሞ ቅኝ የገዛችበትን ይሄ ታላቁ አሌክሳንደር የሚባለው በ33 ዓመቱ ነው የሞተው። በጣም ወጣት እያለ ነው የሞተው። ግን ጥቂት ጊዜ ነው የነገሰው። በዛ አነጋገሱ ግን ብዙ ሰዎችን ያው ወደ ግሪክ ፍልስፍና ውስጥ ያፈለሰ ሰው ነው፣ የሚታወቅ ነው። የእሱ አባት ነው እንግዲህ ይሄ ፊልጶስ ይባላል። የእሱ አባት ፊልጶስ ነው። ይቺ ከተማ በፊልጶስ ነው ስያሜዋ የተሰጠው። ይቺ ከተማ የምትገኘው በሰሜን ግሪክ ነው የምትገኘው። በሰሜን ግሪክ ወይንም ደግሞ ሜቄዶንያ የሚባል ግዛት አለ። ሜቄዶንያ በመጽሐፍ ቅዱሳችን የታወቀች ነች። ይቺ ሜቄዶንያ የምትባለው የታወቀች ነች እና የሜቄዶንያ ዋና ከተማ ነች ይቺ ፊልጵስዩስ የምትባለው። በኋላ ላይ ነው ወደ ፊልጵስዩስ የመጣችው እና የመቄዶንያ ዋና ከተማ ነች እቺ ፊልጵስዩስ ማለት ነው። እንግዲህ በዛ ከተማ ላይ በተለይ በጊዜው ላይ ይህም ጳውሎስ ይህንን በሚጽፍበት ጊዜ ወይንም ደግሞ ጳውሎስ ይህንን ደብዳቤ compose በሚያደርግበት በዛ ጊዜ ላይ ማለት ነው የሮማ ግዛት ነበረ እና የሮማ ወታደሮች ደግሞ ብዙ የሮሜ ወታደሮች በዛ ይኖራሉ። ታላላቅ የሚባሉ ሰዎችም ደግሞ በዚች በሜቄዶንያ ዋና ከተማ በፊልጵስዩስ ይኖራሉ።
ለዚህ ደግሞ የሐዋርያት ሥራን መጽሐፍ ማየት እንችላለን ማለት ነው። የሐዋርያት ሥራ ምዕራፍ 16ን በተለይ ከቁጥር 12 ጀምሮ ያለውን ስለ ፊልጵስዩስ ቤተ ክርስቲያን አመሰራረት፣ ስለ ፊልጵስዩስ ቤተ ክርስቲያን ያለውን ነገር ግልጽ በሆነ መንገድ ሐዋርያት ሥራ ምዕራፍ 16 ከቁጥር 12 ጀምሮ እንደዚህ ይላል። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረ። ጳውሎስንም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተቀመጠች በኋላ በጌታ የማምን እንደሆነ ከፈረዳችሁብኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነቻቸው። በግድም አለች ይላል። እግዚአብሔር አምላክ ይባረክ። ከሱ አንድ ቁጥር ወደ ላይ ከፍ ብለን ስናነብ እንደዚህ ይላል። ከዚያም ወደ ፊልጵስዩስ ደረስን። እርሷም የሜቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት ይላል። እግዚአብሔር ይመስገን። እንግዲህ አሁን ይህን ሁለት ያነበብኩላችሁ ሐሳብ አንደኛ ፊልጵስዩስ ማነች የሚለው የሜቄዶንያ አውራጃ ዋና ከተማ ነች ይላል ጳውሎስ ሲናገር። የሜቄዶንያ አውራጃ ዋና ከተማ ነች። በዛ ደግሞ ጳውሎስ የእግዚአብሔርን ቃል በሚናገርበት ጊዜ፣ እየተናገረ በመጣ ጊዜ አንዲት ሴት በጳውሎስ የእግዚአብሔር ቃል ንግግር ልቧ ተነካና ከዛ አመነች፣ ተጠመቀች። እንግዲህ ካመንኩኝ ከፈረዳችሁብኝ ነው የእሱ አባባል። ካመንኩኝ፣ በጌታ ከሆንኩኝ ወደ እኔ ቤት ካልገባችሁ ብላ ከእርሷ ጋር እንዲኖሩ ግድ አለቻቸው ነው የሚለው። እግዚአብሔር ይመስገን። እንዲኖሩ ነው፣ እንዲኖሩ ግድ አለቻቸው። ገብታችሁ ምሳ ብሉ ሳይሆን እንዲኖሩ። እንዲኖሩ ማለት ምን ማለት ነው? ወንዝ ዳር ላይ ነው ያው ጸሎቱ የተጀመረው ታውቃላችሁ። ወንዝ ዳር የፊልጵስዩስ ቤተ ክርስቲያን የተጀመረችው ወንዝ ዳር ነው። ምክንያቱም በከተማው እነ ጳውሎስ ጸሎት እስቲ እንጸልይ ለዚህ ከተማ ብለው ሲያስቡ ስፍራ ስለሌላቸው አንድ ወንዝ ዳር ላይ ሲሄዱ ድንገት እዛ ወንዝ ዳር ላይ በጳውሎስ ስብከት የተነካች ሴት ነች ይህንን እድል ሰጥታቸው ወደ ቤቷ የጋበዘቻቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የፊልጵስዩስ ቤተ ክርስቲያን የተመሰረተው በጳውሎስ፣ በሲላስ፣ በሉቃስና እንደገና ደግሞ ልቧ በተነካው በሊዲያ የተመሰረተ ቤተ ክርስቲያን ነው። ሌሎችም ሴቶች ሊኖሩ ይችላሉ። የተመሰረተ ቤተ ክርስቲያን። ይህ ቤተ ክርስቲያን በጣም የሚገርመው ይህ ቤተ ክርስቲያን ለጳውሎስ ቀኝ እጅ የሆኑ ሰዎች ናቸው። እነዚህ ቤተ ክርስቲያን በተለይ ይህ የፊልጵስዩስ ቤተ ክርስቲያንን ወዳጆቼ ማጥናት በጣም ደስ ይላል። ህይወትን ይቀይራል። ህይወትን፣ አገልግሎትን ይቀይራል። እንደገና ደግሞ ከጌታ ጋር ያለን intimacy ምን መሆን እንዳለበት ራሱ ያሳየናል። እሱም ብቻ አይደለም፣ ወንድምና ወንድም፣ እህትና እህት በምን አይነት መንገድ ጌታን ማገልገል እንዳለባቸው በደንብ የሚያሳይ መጽሐፍ ነው። እግዚአብሔር አምላክ ይባረክ። ኧረ አሜን። ባለፈውም ወንድማችን መኩ በዚህ ሲያስተምር ነበር አስታውሳለሁ። እና እንግዲህ እኔም ዛሬ ደግሜ ይህንኑ ነው የምናገረው ማለት ነው። እግዚአብሔር ይመስገን። በዚህ ስፍራ እንግዲህ ቅድም ያልኳችሁ በፊልጵስዩስ ምዕራፍ 3 ላይ ቁጥር 15 ላይ እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ፣ በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። እንመላለስ ሲል እዚህ ቤተ ክርስቲያን ውስጥ እንግዲህ የሚያሳየው የስህተት ትምህርት ሳይሆን እዚህ ቤተ ክርስቲያን ውስጥ የምንመለከተው ወይ ደግሞ ከጌታ ያፈነገጠ አይነት ነገር ሳይሆን የምንመለከተው እዚህ ቤተ ክርስቲያን እንደ ጳውሎስ ንግግር፣ እንደ ጳውሎስ አጻጻፍ የምንመለከተው ሐሳብና ሐሳብ ሲጋጩ እንመለከታለን። ሐሳብ ከሐሳብ ጋር ሲጋጩ፣ ሀሳብ ከሀሳብ ጋር ሲጋጭ እናያለን። መቼም ሀሳብ ከሀሳብ ጋር ሲጋጭ፣ ሀሳብ ከሀሳብ ጋር ሲፋለስ ለእግዚአብሔር ስራ መልካም ነው። እግዚአብሔር ይመስገን። አልፎ ካልሄደ፣ አደለ እንዴ? አልፎ ሰው የሚጎዳ ካልሆነ፣ አልፎ የሚድኑትን ሰዎች የሚያሰናክል ካልሆነ፣ አልፎ ለብዙ ሰዎች ለእምነታቸው ጠንቅ ካልሆነ፣ የአንድ ሰው ሀሳብ ከሌላኛው ሰው ሀሳብ ጋር ቢጋጭ ጥሩ ነው። እንደውም የተሻለ ሀሳብ ይመጣል። እግዚአብሔር ይመስገን። መፍራት የለብንም። ሀሳብ ከሀሳብ ጋር ሲጋጭ፣ ሀሳብ ከሀሳብ ጋር ሲፋለስ መፍራት የለብንም። ምክንያቱም ሁሉም ሰው የበቃ ስላይደለ፣ አይደለ እንዴ? ሁላችንም የበቃን አይደለንም። ሀሳብ ይዤ እመጣለሁ። ከዛ በኋላ ሀሳቤን ደግሞ በሀሳብ የሚሞግተኝ ሰው ካለ ያ በጣም የተባረከ መጽሐፍ ቅዱሳዊ የሆነ ሀሳብ ነው። እግዚአብሔር ይመስገን። ለምን መሰላችሁ? አንዳንድ ጊዜ እኛ የደረስንበት ጥግ የምንለው ነገር ለሌሎቹ ማለት ነው፣ ለሌሎቹ በጣም በጣም መጀመሪያ ሊሆን ይችላል። ገና መጀመሪያ ያኔ የጀመሩ ጊዜ ያወቁት ነገር ሊሆን ይችላል። እኛ እኮ ጥግ ያልነው ሀሳብ ነው፣ ግን ለአንዳንዶቹ ገና ለነሱ ያ መጀመሪያቸው ነበር። ገና ሲጀምሩ ያወቁት ነገር ነበረ። አይታችኋል። ስለዚህ ወዳጆቼ more አንደኛችን ከሌላኛችን መማር አለብን። አንደኛችን ከሌላኛችን ደግሞ ሀሳብን መቀበል አለብን። እግዚአብሔር ይመስገን። መቼም የእግዚአብሔር ቃል ሁል ጊዜ በጥሩ መንፈስና በጥሩ እይታ ከታየ ራስንም ይሞግታል፣ ሰውንም ይሞግታል። አይታችኋል። ምክንያቱም የእግዚአብሔር ቃል አሁን እዚህ ቆሜ ሳስተምረው ስናገረው ምን ስል ለእናንተ ብቻ አይደለም፣ በሁለት ወገን የተሳለ ሰይፍ ነው። አንድ እናንተ ጋር ይቆርጣል፣ ሁለት እኔ ጋር ይቆርጣል። አይታችኋል። የእግዚአብሔር ቃል ነዋ፣ አይደለ እንዴ? ስለዚህ ለእናንተ ብቻ የሆነ እኔን የማይሰራ ቃል የለም። ለእኔ ብቻ የሆነ እናንተን የማይሰራ ቃል የለም። የእግዚአብሔር ቃል ስለዚህ በሁለት ወገን የተሳለ ስለሆነ እናንተም ጋር ይደርሳል፣ እኔም ጋር ይደርሳል። ክብር ለኢየሱስ ይሁን። ስለዚህ የሐሳብ ፍልሰት ግጭት ያለ ይመስላል እዚህ ቦታ ላይ ስንመለከት። ምክንያቱም በፊልጵስዩስ ምዕራፍ 1 ከቁጥር 15 እስከ 18 ያለውን ላንብብላችሁ። እንደዚህ የሚል ሐሳብ አለ። ምዕራፍ 1 ከቁጥር 15 እስከ 18 እንደዚህ ይላል። አንዳንዶች ከቅናትና ከክርክር እንኳን፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምናል ቢሆንም በሁሉ ጎዳና በማግኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል ይላል። ይሄ ማለት ሁለት ሐሳብ ሁለት ወገን እንዳለ፣ ሁለቱም አማኞች ናቸው። በዚህ ስፍራ የምንመለከታቸው ሰዎች ሁለቱም አማኞች ናቸው። ግን የሐሳብ ልዩነት ነው ያላቸው። የአስተሳሰብ ልዩነት ነው ያላቸው። አንዳንዶቹ ጳውሎስ ላይ መከራ ለመጨመር ነው የሚሰብኩት። ክርስቶስ ይሰበካል እኮ፣ እየሰበኩ ነው። ኢየሱስን እየተናገሩ ነው። ግን ምን እያሉ ነው የሚሰብኩት? መከራ ለማብዛት ይሰብካሉ። አንዳንዶቹስ? አንዳንዶቹማ ከጌታ የተላክነ ብለው ሐዋርያነቴን እንደውም ምንድን ነው የሚለው እዚህ ጋር እንደዚህ ይላል። እነዚያ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ ይላል። እግዚአብሔር ይመስገን። ወንጌል ትምክቴ እንደሆነ አውቀው፣ ወንጌል የኔ ስራ እንደሆነ አውቀው፣ ወንጌል የተላኩበት ዓላማ እንደሆነ አውቀው ከፍቅር የተነሳ ወንጌልን ምን ያደርጋሉ? ይሰብካሉ ይላል። እነዛኛዎቹስ? እነዛኛዎቹ ደግሞ በእስራት ላይ ሌላ እስራት ለመጨመር ማለት ነው የሚሰብኩት። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ሁለት አይነት ሐሳብ ይፋለሳል። ሌላኛው ሐሳብ ምን አይነት ሐሳብ ነው? በዚህ ምንም ባይገለጥም ቁጥር 12 ላይ እንደዚህ የሚል ቃል አለ። ቁጥር 12 ላንብብላችሁ። ምዕራፍ 1 ቁጥር 12 ላይ፣ ነገር ግን ወንድሞቼ ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ ይላል። ይሄ የደረሰብኝ የሚለው ሐሳብ ምን ሐሳብ ነው? ጳውሎስ ይህን መልእክት ሲጽፍላቸው ከእስር ቤት ነው የጻፈላቸው። ከእስር ቤት ነው የጻፈላቸው። እስር ቤት ውስጥ ሆኖ ነው ይሄን መልእክት የጻፈላቸው። ስለዚህ አንዳንዶቹ ጳውሎስ እስር ቤት የገባው ወንጀል ሰርቶ ነው ይላሉ። ተመልከቱ፣ ወንጀል ሰርቶ ነው ይላሉ። አንዳንዶቹ ደግሞ no no፣ ወንጀል ሰርቶ አይደለም፣ ወንጌል ሰርቶ ነው የገባው ይላሉ። ክብር ለኢየሱስ ይሁን። አያችሁ፣ ወንጀል ሰርቶ ነው የገባው የሚል አለ፣ ወንጌል ሰርቶ ነው የገባው የሚል አለ። ስለዚህ ሁለት ሀሳብ አለ። የሀሳብ ፍልሰት ነው ያለው። ሁለቱም በጌታ ናቸው። ሁለቱም በአንድ ቤተ ክርስቲያን ናቸው። ነገር ግን የአስተሳሰብ ምህዋራቸው የተለያየ ነው። የአስተሳሰብ ዝንባሌያቸው የተለየ ነው። ስለዚህ እዚህ ቦታ ጳውሎስ ምላሽን ሲሰጥ ምን ይላል? ነገር ግን ወንድሞቼ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ ይላል። እስር ቤት የገባሁት ወንጀል ሰርቼ አይደለም። እስር ቤት የገባሁት ከሰው ጋር ተጣልቼ አይደለም። እስር ቤት የገባሁት የሰውን ገንዘብ ወስጄ አይደለም። ብዙዎች እስር ቤት ይገባሉ የሰውን ገንዘብ ሰርቀው አረለ ብዙዎች። ምክንያቱም እንደ ፊሊሞና ባሪያ አይነት፣ እንደ አናሲሞስ አይነት በወንጀል ይገባሉ እስር ቤት። ነገር ግን ይላል እኔ የገባሁት ወንጌልን ለማስፋት ስል ነው የገባሁት እስር ቤት። ስለዚህ ወዳጆቼ በዚህ እንድታስቡት እፈልጋለሁ፣ በቅን ሐሳብ እንድታስቡት እፈልጋለሁ ይላል። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል ይላል። በንጉሥ ዘበኞች ዘንድ የኔ እስራት ምን ብሏል ይላል? ተገልጧል ይላል። ታስታውሳላችሁ ሐዋርያት ሥራ ምዕራፍ 16 ላይ እንዳያመልጡ አድርገው ነው ጳውሎስና ሲላስን እስር ቤት የከተቷቸው እና ለዘበኛው ምን አሉት? አስጠነቀቁት ይላል። አስጠነቀቁት፣ እነዚህ ሰዎች ምን እንዳይሉ እንዳይወጡ ብሎ አስጠነቀቁት ይላል። ከባድ ትእዛዝ ነው ለዘበኛው የተሰጠው። ተመልከቱ፣ ከባድ ትእዛዝ ነው። ነገር ግን በዜማ እግዚአብሔርን በሚያመልኩበት ጊዜ የሁሉም እስራት ተፈታ ይላል። ወዲያውኑ ዘበኛው ራሱን ሊያጠፋ ነበረ። ለምንድን ነው የሚያጠፋው? ያመለጡ መስሎት፣ የጠፉ መስሎት፣ መሰረቱ ሲናወጥ፣ የቤቱ መሰረት ሲናወጥ፣ የሁሉም እስራት ሲፈታ፣ ሰንሰለት ከእጃቸው ላይ ሲወድቅ፣ ዘበኛው የዛን ጊዜ ራሱን ሊገድል ባለበት ጊዜ no no እንዳታደርገው ብሎ ጳውሎስና ሲላስ እዛው ጌታን እንዲቀበል አደረጉት። So ጳውሎስ ይህንን ነው የሚጠቅሰው። ምን እያለ ነው የሚጠቅሰው? በእስር ቤት በነበርኩ ጊዜ የንጉሥ ዘበኞች እንኳን በምን አይነት መንገድ እንደታሰርኩኝ ያውቁ ነበር ይላል። ክብር ለኢየሱስ ይሁን። ኧረ ሃሌሉያ! ወዳጆቼ አንዳንድ ጊዜ እኛ የማንረዳውን፣ እዚህ የማንረዳውን አንዳንድ አህዛብ የሆኑ ሰዎች እኮ የምንሰራውን ስራ understand ያደርጋሉ። አይገርምም? ያደርጋሉ በጣም በሚገርም ሁኔታ። ስለዚህ ጳውሎስ ይህንን ሙግት ሲያቀርብና ይህንን ሐሳብ ሲሰጣቸው እንመለከታለን። የታሰርኩበት ዋናው ነገር፣ የታሰርኩበት ዋናው ሐሳብ ወንጌልን ለመስበክ ስል ነው የታሰርኩት። ወንጌል መመከቻዬ ነው። ወንጌል ለእኔ መኖሪያዬ ነው። ወንጌል የተላኩበት ዓላማ ነው። ወንጌል የመጣሁበት ዋና ሐሳብ ነው። ስለዚህ ወንጀል ሰርቼ ሳይሆን ወንጌል ሰርቼ ነው የታሰርኩት እያለ ነው። እግዚአብሔር አምላክ የተባረከ ይሁን። በዚሁ የሚያሳየን ይህ መልእክት፣ የጳውሎስ መልእክት እዚህ ጋር የሚያሳየን ነገር ቢኖር ምንድን ነው? ሁል ጊዜ ወንጌልን ከቅንነት አንጻር እንድናስበው፣ ከቅን ከበጎ ሐሳብ አንጻር ወንጌልን እንድንመለከተው ያስፈልጋል። ወዳጆቼ ወንጌል ከተሳሳተ motive ም ሰዎች ይሰሩታል። ይኸው ጳውሎስ ይናገራል። ከተሳሳተ አስተሳሰብ መነሻ አድርገው ይሰሩታል። ሰው ላይ መከራ ለመጨመር ወንጌል ይሰበካል። ሰው ላይ መከራ ለመጨመር ሰዎች ይዘምራሉ። ሰው ላይ መከራ ለመጨመር ብዙ ብዙ ነገር አገልግሎቶች ይደረጋሉ። ነገር ግን እያንዳንዱ አገልግሎት ከጥሩ motive መነሳት አለበት የሚል ሀሳብ ነው ጳውሎስ እዚህ ጋር እያነሳ ያለው ማለት ነው። እግዚአብሔር አምላክ ይባረክ። አረ አሜን። ክብር ለኢየሱስ ይሁን። መቼም ጳውሎስ እዚህ ጋር ሶስት ሰዎች ያነሳል። ሁል ጊዜ ሶስት ሰዎች ያነሳል። በዚህ በፊልጵስዩስ መጽሐፍ ውስጥ እንደ ሞዴል እንደ ምሳሌ የምታዩቸው ሶስት ሰዎች አሉ። የጳውሎስ ንግግር ውስጥ እዚህ የፊልጵስዩስ መጽሐፍ ውስጥ ያሉ ሶስት ሰዎች አሉ። አንደኛው የራሱ አገልጋይ የሆነው ከሱ ጋር አብሮ በወንጌል የተጠመደው ማን ነው? ጢሞቴዎስን ያነሳል። አያችሁ፣ ሁሉ የራሱን ያስባል ይላል። በዚህ ክፍል ውስጥ ሁሉ የራሱን ያስባል። ጢሞቴዎስ ግን የማንን ያስባል ይላል? የማንን ያስባል? የጌታን ያስባል። ክብር ለኢየሱስ ይሁን። የጌታን ያስባል። ጢሞቴዎስ የጌታን ያስባል። ስለዚህ ሰው ሁሉ ማለት ነው። ለራስ ማሰብ እንዳለ ሆኖ ወዳጆቼ ለጌታ ማሰብም የሚባል ነገር አለ። ለጌታ ማሰብ፣ ለቤተ ክርስቲያን ማሰብ፣ ለቅዱሳን ማሰብ፣ ለወንድሞች ማሰብ፣ ለተጎዱ ማሰብ፣ ለወንጌል ማሰብ፣ ሰዎች እንዲድኑ ማድረግ የምንችልበትን ሐሳብ በሙሉ ማሰብ አለብን። እግዚአብሔር ይመስገን። ኧረ አሜን፣ ሃሌሉያ። አንድ ጢሞቴዎስን ያነሳል በእንደዚህ አይነት መንገድ። ሁለተኛ ምዕራፍ 2 ላይ እዛው ላይ አፍሮዲጡ የሚባልን ሰውዬ ያነሳል። አፍሮዲጡ የሚባል በጣም ትልቅ ተጋድሎ ያደረገ፣ ትልቅ ተጋድሎ ያደረገ ሰውን ያነሳል። ይህ አፍሮዲጡ የሚባለው በቃ ታሞ እንኳን ለሞት የደረሰ ነበረ ይላል። ምን ያህል ዋጋ ከፍሎ እስከ ውስጠኛው እስር ቤት አልፎ በነፍሱ ተወራርዶ መጥቶ ለወንጌል የሚያስፈልገውን ነገር ሁሉ እንዴት እንዳደረገልኝ እናንተ ታውቃላችሁ ይላቸዋል። ስለዚህ እንዲህ አይነት ሰው ያስፈልጋል። ስለዚህ እሱን የሚመስሉ ሰዎችን አክብሯቸው ይላል። እግዚአብሔር ይመስገን። እንዲህ ወንጌል የሚሰሩ፣ ለወንጌል ዋጋ የሚከፍሉ፣ ለወንጌል ሁለንተናቸውን የሚሰጡ ሰዎች፣ በጸሎት የበረቱ ሰዎችን ወዳጆቼ፣ በማገልገል የበረቱ፣ ለምሳሌ እዚህ መባ የሚሰበስቡ፣ ድቁና ላይ ያሉ፣ ጸሎት ላይ ያሉትን ሳይታክቱ፣ ሁኔታዎች ሁሉ ሳይዛቸው ይሄንን ነገር የሚያደርጉትን እነሱን ምሰሏቸው ይላል ቃሉ ሲናገር። እግዚአብሔር ይመስገን። እነሱን ልንመስል ነው የተጠራነው። በተለይ የሚያገለግሉትን ሰዎች፣ በተለይ ማገልግሎት የተለያየ ስለሆነ፣ ዘርፉ ብዙ ስለሆነ በትጋት የሚያገለግሉ ሰዎችን እነሱን ምሰሏቸው ይላል። ስለዚህ ሁለተኛ አፍሮዲጡን ያነሳል። አፍሮዲጡ ጥሩ ምሳሌ ነው። ለፊልጵስዩስ ሰዎች ጥሩ የተመሰለ ሰው ነበር። ምንም እንኳን በሕመም ውስጥ ቢሆን፣ ምንም እንኳን እግዚአብሔር ከሞት አዳነው ይላል። ባይሆን ኖር ሐዘን ይበዛብኝ ነበር አለ። አያችሁ፣ ሐዘን ለእኔም ለእናንተም ሐዘን ይሆን ነበር። እግዚአብሔር ግን ፈዋሽ መሆኑንም ደግሞ እግረ መንገድ በአፍሮዲጡ ሕይወት ላይ ትልቅ ተአምራት እግዚአብሔር እንዳደረገ ጳውሎስ ይህንን ይናገራል ማለት ነው። እግዚአብሔር ይመስገን። ይሄ እንግዲህ ሁለተኛው ነው። ሶስተኛው በምዕራፍ 4 ቁጥር 3 ላይ የምታገኙት ቀለሜንጦስ የሚባለው ሰውዬ ነው። ይሄ ስለዚህ ብዙ አልተናገረም ጳውሎስ። ስለዚህ ብዙ የተናገረው ነገር የለም። ነገር ግን ይህን ሰውዬ የምናየው በጳውሎስ ንግግር ውስጥ እንደዚህ ይላል። ምንም ይኸው ተመልከቱት። ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል። አንተም ይላል ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ ይላል። እነማንን ነው የሚያግዘው? የፊልጵስዩስ ቤተ ክርስቲያንን። አግዛቸው፣ እባክህ እንድታግዛቸው እለምንሃለሁ ይለዋል። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለምጦስና ደግሞም ከኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና ይላል። ይሄንን ቀጥታ እንድታግዛቸው የሚለው ይሄ ቀሌምጦስ የሚባለው ወይንም ደግሞ ይሄ ሰውዬ በጣም የታወቀ ሰው ነው። በ early church age ላይ በነበረው የ church fathers የሚባሉት ከሶስቱ አንደኛው ሰው ነው ይሄ ሰውዬ ማለት ነው። ይሄ ክሌመንት ይባላል። ይሄ ሰውዬ በጣም የታወቀ ሰው ነው። ይሄ ሰው በጣም እምነትን በመጠበቅ ከሐዋርያት በኋላ ያሉ የቤተ ክርስቲያን ሐዋርያት ከሚባሉ ሰዎች መካከል አንደኛው ይሄ ሰው ነው። ይሄ ሰውዬ በምን እንዲያግዛቸው ነው? ሁለቱን በአንድ ሐሳብ እንዲያስማማቸው። በጣም የሚደመጥ ሰው ነው። አስቡት፣ በጣም የሚደመጥ ሰው ነው። አንዳንድ ታሪኮችን ሳነብ ይሄ ሰውዬ ከ92 እስከ 101 ድረስ ዮሐንስ ሊሞት ባለበት በዛ ሰዓት፣ ዮሐንስ ራእይን የጻፈው ዮሐንስ ሊሞት ባለበት በዛ ሰዓት አካባቢ፣ መጽሐፉ ዮሐንስ ራእይ በተጻፈበት በዛ ጊዜ አካባቢ ይሄ ሰውዬ የ church ዋና episcopal ሆኖ የተቀመጠ ሰው ነበረ ይላል አንዳንድ ታሪኮችን ሳነብ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ በጣም እንደ ሞዴል ሁለት ሰዎችን የሚያስታርቅ፣ የሚመክር፣ እንደገና ደግሞ የጳውሎስ ንግግር ምንድን ነው የሚለው እዚህ ጋር? አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ ነው የሚለው። እውነተኛ ሆይ የሚል ቃል አለ። እውነተኛ ሆይ ማለት በጣም ለእውነት የኖረ፣ ለእውነት ዋጋ የሚከፍል፣ ለእውነት ብዙ መከራ የደረሰበት፣ ለእውነት በኋላ መስዋዕት የሆነ ይሄ እውነተኛ ሆይ ይባላል። እና ስለዚህ እነዚህን ሶስት ሰዎች እንደ ምሳሌ ያቀርባል፣ እንደ ምሳሌ ያቀርባል። እንግዲህ ጳውሎስ በፊልጵስዩስ መጽሐፍ ውስጥ እነዚህን ብንመስል፣ አንድ ጢሞቴዎስን፣ ሁለት አፍሮዲጡን፣ ሶስት ይሄ ክሌመንት የሚባለውን ሰውዬ እነዚህን ብንመስል ይላል። ሌላ ደግሞ በሌላኛው መንገድ ደግሞ ጳውሎስ ምን ይላል? እኔን ብትመስሉ ራሱ ደስ ይለኛል ይላል። እኔን ብትመስሉ። ኧረ አሜን። ለምን መሰላችሁ? ብዙ ጊዜ እኔን ምሰሉ ማለት ትምህርቱ ትንሽ ይከብዳል፣ ይከብዳል። ለምን? በክርስትና ሕይወት ውስጥ የሆነ ራስን ወደ ማጽደቅ መንገድ ስለሚያስኬድ ጳውሎስ ነው እንደውም ደፍሮ የሚናገረው እንጂ እነ ጴጥሮስ እነ ዮሐንስ አይናገሩም። የሚገርመው ዮሐንስ እንኳን የዮሐንስ ወንጌልን ሲጽፍ ራሱ ራሱን አልከተተም፣ ስሙን አልጻፈም፣ አላስገባም። አያችሁ፣ አላስገባም። ለምን? እኔ የሚለውን ነገር ስለሚፈራው ማለት ነው። ጳውሎስ ግን ደፍሮ ይናገራል። ምን ይላል? ወንድሞች ሆይ ይላል፣ እንደ እኔ የምትመስሉ ሁኑ ይላል። እዚህ ምዕራፍ 3 ቁጥር 16 ላይ እንደ እኔ የምትመስሉ ሁኑ ይላቸዋል። ደስ ይላል። እግዚአብሔር ይመስገን። ጳውሎስን መምሰል ደስ አይልም? ደስ ይላል እኮ ወዳጆቼ። ጴጥሮስን መምሰል ደስ አይልም? የእግዚአብሔር ሰዎችን መምሰል፣ እነሱን ብቻ እኮ አይደለም፣ እዚህ በጽድቅ የሚንቀሳቀስን ሰው መምሰል ራሱ ደስ ይላል። መምሰል በጣም የመጽሐፍ ቅዱስ ሐሳብ ምን እንደሆነ ታውቃላችሁ? እባክህ በቃ ከፊታችሁ ያሉትን ዋናዎቻችሁን ምሰሉ ይላቸዋል ለዕብራውያን ሰዎች። ዋናዎቻችሁን ምሰሉ። ዋናዎቻችሁ እነማን ናቸው? ዋናዎቻችሁማ እነ ጴጥሮስ ናቸዋ። ዋናዎቹ እነማን ናቸው? ከዛ በኋላ የተተኩት ናቸዋ። ዋናዎቹ አይ በቤተ ክርስቲያን የሚመሩትን፣ በቤተ ክርስቲያን ለእውነት ዋጋ የሚከፍሉትን፣ በቤተ ክርስቲያን ስለ ክርስቶስ ኢየሱስ ወንጌል ደማቸውን እስከ ማፍሰስ ድረስ የሄዱትን እነሱን ምሰሏቸው ይላል። ስለዚህ ክርስትና ወዳጆቼ የላቀ ሐሳብ ያላቸውን ሰዎች፣ የላቀ ሕይወት ያላቸውን ሰዎች መምሰልም ጭምር ነው። መምሰልም ጭምር ነው። ስለዚህ ጳውሎስ ይሄንን ያቀርባል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ግን አራት ነገር ተናገረ። አራት ሰው አነሳ፣ የራሱን ሶስት ሰው አነሳ ብንል አራተኛ የራሱን ቢያስቀምጥም በዋናነት ግን ክርስቶስን ተመልከቱት ይላል። ኢየሱስ ጌታ ነው። የምዕራፍ 2 ዋናው ሐሳቡ ምንድን ነው ይላል? ኢየሱስን እስቲ ተመልከቱት አይነት ነገር፣ ወይንም ደግሞ በእርሱ ዘንድ የነበረው ሐሳብ ደግሞ በእናንተ ዘንድ ምን ይሁን ይላል? ይሁን ይላቸዋል። በእሱ ዘንድ የነበረው ይሄ ገዢ ሐሳብ ነው። ይሄ ሁሉን የሚያሳምን ሐሳብ ነው። ይሄ ሁሉም የሚከተሉት ነው። ይሄ እነ ክሌመንት የሚከተሉት ሐሳብ ነው። ይሄ እነ አፍሮዲጡ የሚከተሉት ሐሳብ ነው። እነ ጢሞቴዎስ የሚከተሉት፣ እነ ጳውሎስ የሚከተሉት ሐሳብ ነው። ምን አይነት ሐሳብ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መቀማትን እንደ መተካከል ሳይቆጥር ዝቅ ብሎ የባሪያን መልክ ይዞ ወረደ፣ በምስሉም እንደ ሰው ተገኘ ይላል። ክብር ለኢየሱስ ይሁን። ኧረ ሃሌሉያ! ስለዚህ ዋና ማስተማሪያው ማን ነው? ኢየሱስ ነው። ሁለት ሐሳብ የሚፋለስ ሰዎች ያላቸው፣ ቤተ ክርስቲያን በሁለት ሐሳብ እየተናጠች ባለችበት በዚህ ሰዓት ላይ ምን ይላቸዋል? ኢየሱስን ተመልከቱ ይላል። ኧረ አሜን፣ ኧረ አሜን። ክብር ለኢየሱስ ይሁን። ማንን እንመልከት? ኢየሱስን። ማንን እንመልከት? ኢየሱስን፣ ኢየሱስን። ሃሌሉያ። ምክንያቱም እሱ በእግዚአብሔር መልክ ሲኖር ሳለ፣ አያችሁ። ነገር ግን እያንዳንዱ ደግሞ ባልንጀራው ከእርሱ ይልቅ እንዲሻል በትህትና ይቁጠር ይላል። እግዚአብሔር የሆነ ወልድ ከእግዚአብሔር አብ መተካከልን እንደ መቀማት ሳይቆጥር ወደ ታች ወረደ። በምስሉም እንደ ሰው ተገኝቶ የባሪያን መልክ ይዞ እግዚአብሔርም ደግሞ ከስም ሁሉ በላይ ትልቅን ስም ሰጠው። ስለዚህ ከዚህ የምንማረው ነገር ምንድን ነው? እዚህ ጋር የጳውሎስ ንግግር ነገር ግን እያንዳንዱ ይላል ምዕራፍ 2 ቁጥር 3 ላይ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። ስለዚህ ምን አለ ማለት ነው? የሀሳብ ግጭት አለ። እኔ መከበር እፈልጋለሁ የሚል ሰው አለ። ወይም ደግሞ እኔ ቦታውን መያዝ እፈልጋለሁ ሊል ይችላል። ወይ እኔ መጠቀም እፈልጋለሁ የሚልም ሰው ሊኖር ይችላል። እዚህ ጋር ጳውሎስ ሂድን ሀሳቡ ምንድን ነው? ሁለት የሆኑ የሚጋጭ ሀሳብ ያላቸውን ሰዎች በመዳኘት ውስጥ ያለ ሀሳብ ነው እየተናገረ ያለው። ስለዚህ እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በአንዳች ነገር ልዩ ሀሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያው እንመላለስ። ሃሌሉያ! ኧረ አሜን። የክርስትና ደስ የሚለው አንደኛው ሀሳብ ምን እንደሆነ ታውቃላችሁ? ሰዎች በደረሱበት ነው የሚመላለሱት። እግዚአብሔር ይመስገን። በደረሱበት፣ ለምሳሌ የደረስነው የሆነ መረዳት ላይ ከሆነ እግዚአብሔር እሱን ያከብርልናል፣ ያከብርልናል። ታውቃላችሁ፣ ያከብርልናል። ምክንያቱም ቤቱ የእግዚአብሔር ቤት ስለሆነ፣ የእግዚአብሔር ቤት ስለሆነ ለምን እንትና ጋር አልደረስክም አይለኝም። ለምን እንትና ጋር አልደረስክም፣ እስካሁን ድረስ ለምን እንደዚህ አላረክም አይለኝም። ምክንያቱም መረዳት ብርሃን ስለሆነ፣ ብርሃን ስለሆነ፣ ሰው በበራለት መጠን ስለሆነ የሚደርሰው አደለ? በበራለት በተረዳው መጠን ስለሆነ የሚደርሰው። ማንም ሰው ይላል ጳውሎስ በደረሰበት በዛው መረዳት ምን ይበል ይላል? ይመላለስ ይላል። እግዚአብሔር ይመስገን። አያችሁ። ስለዚህ ምንድን ነው የኔ ሀሳብ ይደመጥ ማለት አይደለም። ትልቁ ሀሳብ ምንድን ነው? ደርሰሃል፣ አከብራለሁ። አልደረስኩም፣ አከብራለሁ። እኔም ያልደረስኩበት ቦታ ላይ ደርሻለሁ ብዬ ነው ማምነው። አያችሁ፣ ታች ቢሆንም ሀሳቡ ከፍና ዝቅ ቢልም ግን ደርሻለሁ ብዬ ነው የምመላለሰው። ስለዚህ ምንድን ነው ያም ሰው በደረሰበት ይመላለስ፣ እኔም በደረስኩበት እንመላለስ። ግን ሊያስማማን የሚችለው የክርስቶስ ጌትነትና አዳኝነት ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ወዳጆቼ የተወሰኑ ሀሳቦችን ልንገራችሁና የዛሬ ሀሳቤን ልቋጭ። የጳውሎስ ምክር ለፊልጵስዩስ፣ የጳውሎስ ምክር ለፊልጵስዩስ ሰዎች፣ በተለይ ቅድም ያነበብኩላችሁ ሀሳብ በቃ ይህንን እናስብ በሚለው ላይ ማለት ነው። ይህንን እናስብ በሚለው ላይ የጳውሎስ ምክር ለፊልጵስዩስ ሰዎች፣ ማንም በደረሰበት ይመላለስ። አዎ፣ የጳውሎስ ምክር ለፊልጵስዩስ ሰዎች አንደኛ ምዕራፍ 1 ቁጥር 27 ላይ፣ ምዕራፍ 1 ቁጥር 27 እንደዚህ ይላል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ምን በሉ? እንደሚገባ ምን በሉ? በቃ ይሄ ማለት አራት ነጥብ እኮ ነው። እንደሚገባ ኑሩ ካለ በኋላ በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና ይላል። እግዚአብሔር ይመስገን። So በእንደዚህ አይነት መከራ ውስጥ፣ በእንደዚህ አይነት ችግር ውስጥ፣ በእንደዚህ አይነት መጋደል ውስጥ፣ በእንደዚህ አይነት የህይወት ውጣ ውረድ ውስጥ አንድ ነገር ከእናንተ ይጠበቃል። እሱም ምንድን ነው? ስለ ክርስቶስ ኢየሱስ ወንጌል እንደሚገባ ምን በሉ? ኑሩ። የጳውሎስ ምክር ይሄ ነው ለፊልጵስዩስ ሰዎች። ይሄን አስቡ፣ በቃ ይሄን አስቡ ወዳጆቼ። የታደሰ አእምሮ focus ኡ እዚህ ላይ ነው፣ ክርስቶስ ላይ ነው፣ ኢየሱስ ላይ ነው። ስለዚህ የኢየሱስ ወንጌልን እንደሚገባ ለመኖር የሚታትሩ ሰዎች፣ የሚጥሩ ሰዎች እነሱ ከእግዚአብሔር ዘንድ ዋጋ አላቸው፣ ዋጋ አላቸው። እዚህ ጋር ደግሞ ምንድን ነው ወዳጆቼ፣ ወንጌልን ስንኖር፣ ወንጌልን በሕይወታችን ስንተገብር ሁል ጊዜ አልጋ ባልጋ ነው መንገዱ ወደ ቅዱስ ሚካኤል ሲሄዱ ነው እንጂ በወንጌል ውስጥ የለም አልጋ ባልጋ የሚባል ነገር የለም። በወንጌል ውስጥ አልጋ ባልጋ ነው የለም። በወንጌል ውስጥ መከራም ቢሆን ይመጣል፣ ችግርም ቢሆን ይመጣል። ስለዚህ so አሁን ምንድን ነው ከበረከቱ ብቻ ሳይሆን ተካፋይ የሆናችሁት መከራንም ጭምር እንድትቀበሉ ነው ይላል። እግዚአብሔር ይመስገን። አያችሁ፣ ጠንካራ ክርስቲያን፣ በጣም በጌታ የተወደዱ፣ ነፍሳቸው ነጥሮ የወጣ፣ በሰም የነጠረ፣ በእሳት የነጠረ ሕይወት ያላቸው ሰዎች በምን አይነት ነገር ውስጥ ያለፉ ናቸው? በመከራ ውስጥም ጭምር የሚያልፉ ሰዎች ናቸው። እግዚአብሔር ይመስገን። እኔ አንድ ነገር ይገባኛል። ችን ቤተ ክርስቲያን በትልቅ ችግር ውስጥ፣ በትልቅ መከራ ውስጥ ሲያሳልፍ ወዳጆቼ ዝም ብሎ አይደለም፣ ሊያነጥረን ፈልጎ ነው። ኧረ አሜን። ሊያነጥር እኮ ፈልጎ ነው። አያችሁ፣ ወርቅ በእሳት ውስጥ የሚያልፍበት ትልቁ ምክንያቱ ምንድን ነው? ወርቅ ያልሆነው እንዲረግፍ፣ ወርቅ የሆነው ደግሞ እንዲብለጨለጭ ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር በእንደዚህ አይነት ህይወት እግዚአብሔር ያስቀጥለን። ክብር ለኢየሱስ ይሁን። አሜን። ስለዚህ ለክርስቶስ ወንጌል እንደሚገባ ምን በሉ? ኑሩ፣ ኑሩ። እግዚአብሔር ይመስገን። የአንደኛው ነው። ሁለተኛው ምዕራፍ 2 ቁጥር 5 ቅድም አንብቤላችኋለሁ። ይሄንን ግን ልበላችሁ። እንደዚህ ይላል፣ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረምና፣ ነገር ግን የባሪያን መልክ ይዞ በሰው ምስል ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክሩ ዘንድ ነው ይላል። ሁለተኛው ምንድን ነው? ይሄ ታዘዙ ነው። በቃ ሌላው ነገር የለም። ለወንጌል ምን በሉ? ታዘዙ። ለወንጌል ታዘዙ። ለወንጌል የታዘዘ ህይወት። ምክንያቱም ኢየሱስ ታዞ ወረደ ይላል። ታዞ ወረደ ይላል። ስለዚህ እኛም ለወንጌል የሚታዘዝ ህይወት፣ እኛም ለወንጌል የሚመጥን ህይወት ሊኖረን ያስፈልጋል ማለት ነው ወዳጆቼ። ስለዚህ ከዚህ ሐሳብ የምንማረው ኢየሱስ ክርስቶስ ታዞ ወደ ምድር ወረደ፣ እግዚአብሔርም ደግሞ ከስም ሁሉ በላይ ትልቅ ስምን ሰጠው። የታዘዙ ሰዎች መጨረሻ ላይ reward እንዳላቸው ነው የሚያሳየው። በኋላ ዋጋ እንዳላቸው፣ የሚታዘዙ ሰዎች ለኢየሱስ ትልቅ ስም እንደተሰጠው፣ የሚታዘዙ ሰዎች በስተመጨረሻ እግዚአብሔር ዋጋቸውን እንደሚከፍል የሚያመላክት የእግዚአብሔር ቃል ነው። ስለዚህ ጳውሎስ ምን እያለ ይመክራቸዋል? ለፊልጵስዩስ ሰዎች ታዘዙ፣ ልክ እንደ ኢየሱስ ታዘዙ፣ እንደ ማንም ሳይሆን እንደ ኢየሱስ ታዘዙ ይላል። እግዚአብሔር ይመስገን። አሜን። ሶስተኛው እንደዚህ ነው። ሶስተኛው ምዕራፍ 2 ከቁጥር 12 እስከ 16 እንደዚህ ይላል። ከቁጥር 12 እስከ 16፣ ስለዚህ ወዳጆቼ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁኑ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ምንድን ነው ወዳጆቼ ጳውሎስ እዚህ ጋር የሚናገረው? አሁን ከግጭቱ ባለፈ፣ ከሙግቱ ባለፈ፣ ከክርክሩ ባለፈ፣ ከውጣ ውረዱ ባለፈ ወዳጆቼ የራሳችሁን መዳናችሁን ፈጽሙ ነው የሚለው። ፈጽሙ፣ መዳናችሁን ፈጽሙ፣ መዳናችሁን ፈጽሙ። መዳናችን ደግሞ ዛሬ ተሰርቶ የሚያበቃ የሚያልቅ ጉዳይ አይደለም ወዳጆቼ። አዎ ድነናል በክርስቶስ ኢየሱስ። ግን ዕለት ዕለት ደግሞ የምንድንበት ሂደት አለን። ዕለት ዕለት በእያንዳንዱ ቀን እግዚአብሔር ሕይወታችን ላይ የሚፈልገው የእሱን የልጁን መልክ አለ። እሱን የምናሳይበት ሕይወት ሁል ጊዜ መኖር አለ። ስለዚህ መዳናችሁን ፈጽሙ ይላቸዋል። አትሟገቱ፣ አትከራከሩ፣ የሆነ ነገር አትጣሉ፣ የሆነ ነገር አትሁኑ። መዳናችሁን ምን በሉ? ፈጽሙ፣ ፈጽሙ ይላል። ፈጽሙ። ለምን አያችሁ? ለምን ሙግት ስላለ፣ ለምን ክርክር ስላለ። በፊልጵስዩስ ቤተ ክርስቲያን ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል፣ በአንድ ሐሳብ በጌታ እንዲስማሙ ኤዋዲያንን እመክራለሁ፣ ሴንጤኬንንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ ይላል። በአንድ ሐሳብ እንዲስማሙ እመክራለሁ ይላል። ለምን አልተስማሙማ ወዳጆቼ? አልተስማሙም። ኤዋዲያንና ሴንጤቄ አልተስማሙም፣ ሁለቱ አልተስማሙም። ግን በዚህ ሁሉ ውስጥ ይላል፣ በዚህ ሁሉ ውስጥ እያንዳንዱ ሰው መዳኑን ምን ያድርግ ይላል? ይፈጽም ይላል። ወዳጆቼ ለምን መሰላችሁ? ሌላ ስራ ስናስብ መዳናችንን እንዳያስጥለን። ብዙ ሰዎች ከህይወት ጎዳና የወጡት የ church ን ነገር fix ለማድረግ እየሮጡ ነው ህይወት የጠፋባቸው። ሰዎች ህንፃ እየሰሩ ነው ህይወትን ያጡት። በሀገራችን ህንፃ እየገነቡ ህንፃው ላይ ደርሷል፣ ህይወታቸው ባዶ ሆኗል። ብዙ ጊዜ ህንፃ ተሰርቶ ካለቀ በኋላ ያ ህይወት አይቀጥልም ብዙ ጊዜ። ስለዚህ ምን ይላል? መዳናችሁን ምን አድርጉ ይላል? ፈጽሙ ይላል። መዳናችንን መፈጸም አለብን እያንዳንዳችን። ሌላ መጽሐፍ ውስጥ እየገባው የማልነግራችሁ የዚህን ሀሳብ አውዱን በደንብ እንድትረዱ ስለፈለግኩ ነው እንጂ መዳንን ስለመፈጸም ብዙ የመጽሐፍ ቅዱስ ክፍል አለ። ወደዛ አንድም ወጥቼ አልነገርኳችሁም። እዚሁ መጽሐፍ ላይ እየነገርኳችሁ ነው። ስለዚህ በፍርሃትና በመንቀጥቀጥ ይላል። እንደውም አደለ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው የሚለው። በፍርሃትም በመንቀጥቀጥም የራሳችሁን መዳን ፈጽሙ፣ ካለው ግትግት ውጡ ለማለት ነው። እግዚአብሔር ይመስገን። እግዚአብሔር ለስራው የሚሟገት አምላክ ስለሆነ፣ የሚዋጋ አምላክ ስለሆነ እግዚአብሔር ይመስገን። ሶስተኛ እንደዚህ ይላል። ሶስተኛ ጳውሎስ የሚመክረው ለፊልጵስዩስ ሰዎች የሚመክራቸው ሌላው ሶስተኛው ምክሩ ደግሞ ምንድን ነው? ምዕራፍ 3 ከቁጥር 2 እስከ 3 እንደዚህ ይላል። ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ የተገረዝን ነንና። ጳውሎስ ምንድን ነው የሚለው? ከውሾች ምን በሉ ተጠበቁ። ወንጌልን ከሚያጎድፍ ትምህርት ካላቸው፣ ወንጌልን ከሚቀናቀን ትምህርት ካላቸው፣ የእውነት ወንጌል ወደ ሰዎች እንዳይደርስ ወንጌልን የሚበርዝ አመለካከት ካላቸው ሰዎች ከእነርሱ ምን በሉ ይላል? ተጠበቁ ይላል። ከሐሰተኛ መገረዞች ይላል። በዛ ጊዜ የነበረው እንግዲህ ትልቁ የሚጠበቁበት ነገር የሐሰተኛ መገረዝ ነው። ስለዚህ ሾልከው የሚገቡ የሚባሉት እነሱ ነበሩ። ከነሱ ተጠበቁ ይላል። ዛሬስ ብዙ ነው ያለው። ዛሬስ ሕይወታችንን ከእውነት መንገድ ከክርስቶስ መንገድ distract ሊያደርጉ የሚወጡ ከእነርሱ እንጠበቅ። እነዚህን ውሾች ይላቸዋል ቃሉ። አላከበራቸውም። ከኢየሱስ ወንጌል ውጭ ያሉትን ውሾች ካላቸው፣ ከውሾች ተጠበቁ ካላቸው እኛ ልናቆለጳጰሳቸው አይገባም፣ አይገባም። ክብር ለኢየሱስ ይሁን። ከኢየሱስ ወንጌል ውጭ የሆነውን ትምህርት ውሻ ካለ ጳውሎስ እኛ አሳምረን ልንጠራው አይገባም፣ አይገባም። ለምን? ፍጻሜያችንን የሚያበላሹ ናቸው። ወዳጆቼ ከእውነት ጎዳና ሊያስወጧችሁ፣ ከእውነት ጎዳና ሊለዩአችሁ በተለያየ አይነት በሚያቆለጳጵስ ነገር የሚናገሩ ሰዎች እነሱ ፍጻሜያችንን ያበላሹታል። ስለዚህ ይሄ ከውሾች ተጠበቁ፣ ከሐሰተኛ አስተማሪዎች እና ከሐሰተኛ መገረዝ ተጠበቁ ይላል። እንግዲህ ዛሬ መገረዝ የለም። ዛሬ ግን ብዙ የሚገርዝ ትምህርት ያላቸው ሰዎች አሉ። ከነሱ ተጠበቁ። ቢቻልም ከአንዳንድ ከዩቲዩብ ላይ ክፋትን ከሚያስተምሩ ሰዎች፣ ዩቲዩብ ላይ መልካም ከመሰለ ነገር በጎ ያልሆነን ነገር ከሚናገሩም ሰዎች ተጠበቁ። እግዚአብሔር አምላክ የተባረከ ይሁን። ኧረ አሜን፣ ሃሌሉያ። ሌላው የሚናገረው ነገር ምንድን ነው? ጳውሎስ የሚመክራቸው የመጨረሻው ሀሳብ ምዕራፍ 4 ከቁጥር 5 እስከ 7 ያለውን ሀሳብ ነው የሚናገረው። ምዕራፍ 4 ከቁጥር 5 እስከ 7 እንደዚህ ይላል። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔርም ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አትጨነቁ ስለ ቤተ ክርስቲያን፣ አትጨነቁ ስለ ሕይወታችሁ፣ አትጨነቁ ስላለው ነገር ሁሉ አትጨነቁ። ቃሉ ነው የሚናገረው፣ እኔ አይደለሁም የተናገርኩት። ለምን? አእምሮን ሁሉ የሚያልፈው የእግዚአብሔር ሰላም በክርስቶስ ኢየሱስ አማካኝነት ነፍሳችሁን መንፈሳችሁን ሁሉ ይጠብቃል፣ ይጠብቃል። ስለዚህ ጳውሎስ ምክሩ ምንድን ነው? አትጨነቁ፣ ብቻ ገርነታችሁ ለሰው ይታወቅ። ክብር ለኢየሱስ ይሁን። አያችሁ፣ አትጨነቁ። ሰላም የሚፈጥረው ነገር ምንድን ነው ወዳጆቼ? ረፍት የሚያመጣው ነገር ምንድን ነው ካላችሁ ገርነት ሲታይ ለሰው። ያ ሰው አንተ በክፉ ነው አይደል እያየ ያለው። ያ ሰው አንተን በአውሬነት ነው አይደል እየተመለከተ ያለው። ግን አንተ ማሳየት ያለብህ ነገር ምንድን ነው? ገርነትን ነው ማሳየት ያለብን። ቃሉ ነው የሚናገረው እዚህ ጋር አይደለ? ገርነታችሁ ለሰው ሁሉ ይታወቅ ይላል። ይታወቅ፣ ገር መሆናችሁ ይታወቅ። ክብር ለኢየሱስ ይሁን።
ኧረ ሃሌሉያ! ነገርን የሚፈታው ነገር እኛው ጋ ነው ያለው ወዳጆቼ። ነገርን የሚያስተካክለው ነገር እኛው ጋ ነው ያለው። ስለዚህ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ደግሞ ቅርብ ነው ይላል። Solution ይሰጠዋል ጌታ። ኢየሱስ ጌታ ነው። ቅርብ ነው፣ ሩቅ አይደለም። ጌታ ቅርብ ነው፣ ቅርብ ነው። በጸሎትና በምልጃ ከተንበረከካችሁ የሚያስቸግራችሁ የፊልጵስዩስ ቤተ ክርስቲያን መከራ እያያችሁት ይወገዳል። አትጨነቁበት፣ አትጨነቁበት ነው የሚለው ጳውሎስ። እግዚአብሔር አምላክ የተባረከ ይሁን። አሜን። ኧረ ሃሌሉያ! እግዚአብሔር ስም የተባረከ ይሁን። በመጨረሻ አንድ ነገር ይናገራቸዋል። በጣም በጣም የፊልጵስዩስ ቤተ ክርስቲያን ወዳጆቼ ለጳውሎስ የወንጌል በጣም እግር የሆኑ ሰዎች ናቸው። እግር ታውቃላችሁ፣ ያው መቄዶንያ የታወቀ ነው ታውቃላችሁ። ዋናው ከተማ የታወቀ ነው። መቄዶንያ የሚባለው ግዛቱ ጠቅላላ የታወቀ ነው። ጳውሎስ ስለነሱ ተናግሮ አይጨርስም። ስለ መስጠታቸው፣ ስላላቸው ከድህነታቸው ጥልቀት እንዴት እንደሚሰጡ ምናምን የታወቀ ነው። ዋና ከተማው ፊልጵስዩስ ደግሞ ተመልከቱ፣ አፍሮዲጡን ራሱ በዛ መከራ ውስጥ አሳልፈው ለጳውሎስ የሚያስፈልገውን ነገር ሁሉ ያደርጉለት ነበረ። ይሄ ሁሉ ውለት አለበት፣ ይሄ ሁሉ ነገር አለበት። ጳውሎስ ግን አንድ ነገር ይናገራል። እሱም በመናገር ነው የዛሬውን ሐሳብ የምጨርሰው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንደዚህ ይላል፣ ይኸውላችሁ በጣም ረዘም ያለ ሐሳብ ላንብብላችሁ ከቁጥር 10 ጀምሮ፣ ምዕራፍ 4 ከቁጥር 10 ጀምሮ። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል ይላል። ምንድን ነው ስለ እኔ ልታስቡ እንደጀመራችሁ የሚለው ሐሳብ ምንድን ነው ካላችሁ፣ ለጳውሎስ የሚያስፈልገው ነገር ካለ እንስጠው ነው፣ ሌላ ነገር አይደለም። በቃ ምንድን ነው? ደስ ይለኛል። ከዛስ ጊዜ አጣችሁ እንጂ ማሰብ ታስቡ ነበረ። ይህንን ስል ስለ ጉድለት አልልም ይላል። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን፣ መራብንም፣ መብዛትንም፣ መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ። ይሄንን አውቃለሁ። አያችሁ፣ ሁለት ጥጎችን እያነሳ መራብን አውቃለሁ፣ መጥገብን አውቃለሁ፣ መዋረድን አውቃለሁ፣ መክበርን አውቃለሁ፣ ይሄንን አውቃለሁ፣ ይሄንን አውቃለሁ። ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ከዛስ በኋላ ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። በመከራዬ ከኔ ጋር ስለተካፈላችሁ ማለት ምን ማለት ነው? ስለጠየቃችሁኝ፣ የሚያስፈልገኝን ነገር ሁሉ ስላደረጋችሁልኝ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ ይላል። ዋና ሆናችሁ የተካፈላችሁት እናንተ ናችሁ። ማንም አልነበረም። ይሄን መጀመሪያ ወደ ፊልጵስዩስ ወንጌል ሲገባ ለወንጌል ለመግቢያው ትልቁ ምክንያት የሆናችሁት እናንተ ናችሁ። ገንዘባችሁን invest አድርጋችኋል ይላል እዚህ ጋር። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰደዳችሁልኝ። ነገር ግን በስሌታችሁ የሚበዛውን ፍሬ እንጂ በመስጠታችሁ የምታገኙትን በረከት እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። ከዛስ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችን ለአባታችንም እስከ ዘላለም ድረስ ክብር ይሁን፣ አሜን። አረ ሃሌሉያ! ወዳጆቼ ሐዋርያው ደስ ብሎት ነው የባረካቸው። የመጨረሻ ባርኮቱን ደስ ብሎት ነው የባረካቸው። ምን ብሎ ነው የባረካቸው? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ምን ይበልባችሁ፣ ይሙላባችሁ። ለምን? ከመጀመሪያው ቀን ጀምሮ ከኔ ጋር ነበራችሁ። ኢየሱስ ጌታ ነው።
ከመጀመሪያው ቀን ጀምሮ ወንጌል ወደ ፊልጵስዩስ ከገባበት ከዚያ ቀን ጀምሮ ከኔ ጋር ነበራችሁ። እስር ቤትም ሆኜ በአፍሮዲጡ ላካችሁልኝ። በሁሉ ነገር አብራችሁ ነበራችሁ። So እኔ መባረክ አለብኝ፣ መባረክ አለብኝ። ስለዚህ አምላኬ እንደ ባለጠግነቱ የሚያስፈልጋችሁን ሁሉ በክርስቶስ ምን ይበልባችሁ? ይሙላባችሁ። ወዳጆቼ፣ ለክርስቶስ መኖር ማለት እንደዚህ ነው። ኧረ አሜን። ክብር ለኢየሱስ ይሁን። ስለዚህ እነዚህ በጣም የተባረኩና የተለወጠ አመለካከት ያላቸው ሰዎች ነበሩ። እግዚአብሔር አምላክ የተባረከ ይሁን። እንዴት የተባረኩ ሰዎች ናቸው! እንዴት ደስ የሚያሰኙ ሰዎች ነው! ምሳሌያቸው ኢየሱስ የሆነ፣ ኧረ ሃሌሉያ! ከባባድ የሆኑ ሰዎች ያሏቸው ሰዎች እንደነ ጢሞቴዎስ፣ እንደነ አፍሮዲጡ፣ እንደነ ክሌመንት፣ እንደነ ጳውሎስ፣ እንደገና የሁሉ ንጉሥ የሆነው እንደ ኢየሱስ ያላቸው ሰዎች ናቸው። የተባረኩ ናቸው። እነዚህን ቤተ ክርስቲያን መምሰል እንዴት ደስ ይላል! ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ እንደዚህ አስቡ። እንደማን እናስብ? እንደ ፊልጵስዩስ ሰዎች እናስብ። እንደ ፊልጵስዩስ ሰዎች እናስብ። ነገ የተሻለ ነገር ይመጣል። ነገ የተስተካከለ ነገር ይመጣል። ኢየሱስ ጌታ ነው። ነገ የተስተካከለ፣ ዛሬ ያለንበትን ነገር አይደለም። ነገ ግን የተሻለ ነገር አለው እግዚአብሔር። ኧረ አሜን። እስቲ ነገ የተሻለ ነገር አለ በሉ እስቲ፣ ግድ የላችሁ። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። አንድ ቃል ላንብብና ነገሬን ልጨርስ፣ ዘግቻለሁ። አንድ ቃል ላንብብ ወዳጆቼ። እንደዚህ ይላል ጳውሎስ ሲናገር እንደዚህ ይላል። በጣም የሚገርም ነገር ነው የሚናገረው። ምዕራፍ 3 ላይ የመጨረሻ ሀሳብ ልንገራችሁ፣ ላንብብላችሁ። እንደዚህ ይላል። ያኔ ይህንን ቃል ወንድማችን መኩ ስለ ትምክህት ሲያስተምር ተናግሮታል። እንደዚህ ይላል። ከምዕራፍ 3 ከቁጥር 4 ጀምሮ ያለውን አነብላችኋለሁ። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከቢንያም ወገን፣ ከዕብራውያን ዕብራውያን ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩኝ። ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉድፍ እቆጥረዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥረዋለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። እግዚአብሔር ይመስገን። ምን ልላችሁ ፈልጌ ነው ወዳጆቼ? ምን ልላችሁ ፈልጌ ነው? እግዚአብሔር ስም የተባረከ ይሁን። በቃ አሁን ያለንበትን ትተነው ወደፊት እንቀጥል። ወደፊት፣ አሜን። ወደፊት እንቀጥል። ከስራ የሚያስቆመን ነገር አይኑር፣ አይኑር። ለመሰላችሁ ትምክህት ከተባለ ብዙ አለኝ የማስቆጥረው አለ። ግን አሁን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለው ምንም ዋጋ የለውም፣ ዋጋ የለውም። እሱ ዋጋው ምንድን ነው ካላችሁ፣ አሁን እርሱንና የትንሣኤውን ኃይል የማውቅበትን መንገድ እየጠረኩ ወደፊት መቀጠል ነው። ክርስትና የወደፊት እንጂ ወዳጆቼ ያለንን እየቆጠርን የምንከርምበት ህይወት አይደለም። ክርስትና ወደፊት ነው፣ ወደፊት ነው። ክርስትና የዛሬ እንደሆነ ብናምንም ነገም ይቀጥላል። ክርስትና የትላንት አይደለም። የትላንት ለምስክርነት፣ የትላንት ለ testimony ይጠቅመናል። ነገር ግን ወደፊት የምንሻገርበት ህይወት ነው። እግዚአብሔር አምላክ የተባረከ ይሁን። ወደፊት የምንሄድበት። ጳውሎስ የቢንያም ዘር ነበርኩ ይላል። ይገርማል። መቼም የቢንያም ዘር ነበርኩ ማለት ትምክህት ከተባለ የመጀመሪያው ንጉሥ ሳኦል ከቢንያም ዘር ነው። የመጀመሪያው ንጉሥ የሚባለው እስራኤል ንጉሥ ሳይኖራት በፊት ለመጀመሪያ ንጉሥ የነገሰው ከቢንያም ወገን ነው። So የመጀመሪያው ንጉሥ ዘር ነኝ ማለቱ ነው። ሌላ ምንም አይደለም። ግን ይሄንንም ቢሆን አለ እንደ ተራ ነገር ቆጥረዋለሁ ይላል። ኢየሱስ ጌታ ነው። ኧረ አሜን። እንደ ተራ ነገር ቆጥረዋለሁ።
ወዳጆች ይህንን ሐሳብ አስቡ። በክርስቶስ ኢየሱስ ያለው ሐሳብ በእናንተ ዘንድ ይሁን። ዝቅ ማለትን አስቡ። የጳውሎስ ምክር ይሄ ነው እንግዲህ ያለው። እግዚአብሔር አምላክ የተባረከ ይሁን። እንጸልያለን። ሙቀቱ እንደበዛባችሁ አምናለሁ። ቢሆንም የእግዚአብሔር ቃል ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ጸልያለን ወዳጆቼ። ሃሌሉያ። ኢየሱስ ጌታ ነው። እናመሰግንሃለን፣ እናከብረሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። ከፍ እናደርግሃለን። እስቲ ወንድማችን መኩ ወደዚህ መጥቶ ይጸልይልናል። እግዚአብሔር ይመስገን። ከእሱ ጋር እንጸልያለን።